ጤና ይስጥልን የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ የዕለቱ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። ለዛሬ በመረጃችን ይዘንላችሁም የቀረብነው የአገራችንን ወቅታዊ ሁኔታ በማስመልከት የኦሮሞ ፌዴራል ኮንግረስ እና የአማራ ብሔራዊ ንቅናቄ አብንን መግለጫ አውጥተዋል። እነሱን ወደ እናንተ የምናስደምጣችሁ ይሆናል። እነዚህና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። የሀገራችንን ወቅታዊ ሁኔታ በማስመልከት ከኦሮሞ ፌዴራል ኮንግረስ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ። የኦፌኮ ስራ አስፈጻሚ ኮሚቴ ሚያዝያ 1 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ አገራችንና ሕዝባችን ያሉበትን ወቅታዊ ሁኔታ በመገምገም የሚከተለውን መግለጫ አውጥቷል። ስራ አስፈጻሚ ኮሚቴው በቅድሚያ የተወያየው በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለውን ውጥረት በማስመልከት ነው። ኦፌኮ በተለያዩ ጊዜያት ይህ ጦርነት በድርድር እንዲቆም ተደርጎ ተዋጊ ኃይሎች ወደ ፖለቲካ መድረክ በመመለስ ለኦሮሚያና ለሰፊው ሕዝባችን ሰላም እንዲያወርዱ ሲያሳስብ መቆየቱ ይታወሳል። በቅርቡ በተካሄደው ሁለተኛ ጠቅላላ ጉባኤ ላይም የሰላም ጥሪውን በሙሉ ድምጽ በመደገፍ መልእክት ማስተላለፉም አይዘነጋም። ይሁን እንጂ ጦርነቱ በከፋ መልኩ ቀጥሎ በመንግስት አዲስ ዘመቻ ተከፍቷል። ይህ መንግስት ሰሞኑን በአዲስ መልኩ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና ሀገሪቱን ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ እንደማያስገኝ ደጋግመን ማሳሰብ እንፈልጋለን። ኦፌኮ ከዚህ ቀደም እንደገለጸው በሁለቱ አካላት መካከል ያለው ግጭት ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ ያምናል። ስለዚህ መንግስት ሸኔን ማጥፋት ከሚለው ውጤት አልባ የዘመቻ አዙሪት ወጥቶ በሰሜኑ የሀገራችን ክፍል እንደጀመረው ሁሉ በኦሮሚያ ክልል ያለውን አለመግባባትም ተመሳሳይ በሆነ ሰላማዊ አካሄድ እንዲፈታ በድጋሚ ጥሪ እናደርጋለን። በሁለቱም ወገን ያሉ ተዋጊዎችም ለሰላማዊ ሕዝብ ሕይወትና ንብረቱ አስፈላጊውን ጥንቃቄ እንዲያደርጉ እንጠይቃለን ይላል በመግለጫው። እንዲሁም ስራ አስፈጻሚ ኮሚቴ በሁለተኛነት የተወያየው በአጎራባች የኦሮሚያና የአማራ ክልሎች መካከል እየተባባሰ ስለመጣው የጸጥታ ችግር ነው። ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስትን የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ። እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና እየለወጡት እንደሚገኙ ታውቋል። በተለይም ይህ የጦር ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ከአባሎቻቸውና ከአካባቢው ማህበረሰብ ለመረዳት ችለናል። ታጥቀው ወረራ እያካሄዱ ባሉ የአማራ ክልል ኃይሎች በሚዲያ የሚሰጡ መግለጫ ይህንኑ ያረጋግጣል። ይህን ወረራ የሚያካሂዱት ከክልሉ መንግስት እውቅና ውጭ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመላክቱ ማስረጃዎች አሉ። ለምሳሌ ያክል ከሰሜን ሸዋ ዞን ቅንቢቢት ወረዳ 280 ሄክታር በላይ መሬት ላይ የኦሮሚያ አርሶ አደሮችን በመንቀል መሬቱን የወሰደው የአማራ ክልል ልዩ ፖሊስ እንደሆነ የመንግስት ሚዲያ ሳይቀር አጋልጧል። በተመሳሳይ ሁኔታ ምስራቅ ሸዋ ዞን ፈንታሌ ወረዳ የሁለቱን ክልሎች ድንበር ብዙ ኪሎ ሜትሮችን ጥሶ በመግባት የከረዩና ኢቱ ኦሮሞ ለዘመናት የኖሩበትን መሬት ወሮ በመያዝ ስፍራው በአማራ ክልል ውስጥ ያለ የሚያስመስሉ ታፔላዎችን በመትከል ሰፊ የመሬት ወረራና የግዛት ማስፋፋት እያካሄደ ያሉት የአማራ ክልል መንግስት አካላት እንደሆኑ ከማንም የተሰወረ አይደለም ሲሉም በመግለጫቸው ገልጸዋል። እንዲሁም ስራ አስፈጻሚ ኮሚቴው ቀጥሎ የተወያየው ከእለት ወደ ዕለት እየተባባሰ የመጣው የኑሮ ውድነት ላይ ነበር። የምግብ እህል፣ የቤት ኪራይ፣ ነዳጅ፣ ሸቀጣሸቀጥ፣ ማዳበሪያ፣ የዘር እህል ዋጋ በማይተመን ሁኔታ እጥፍ ድርብ እየጨመረ በመምጣቱ አብዛኛው ሕዝብ የዕለት ጉርሱን፣ የዓመት ልብሱን፣ አንገት ማስገቢያ ጎጆ እንዳያገኝ እያደረገው ይገኛል። የዚህ የኑሮ ውድነት ዋነኛ መንስኤ አገሪቷ በሁሉም አቅጣጫዎች የገባችበት የእርስ በርስ ጦርነት ነው። ይህ የእርስ በርስ ጦርነት አገሪቷን ሰላምና መረጋጋት በመንሳት የውስጥና የውጭ ንግድ እንዲቀዛቀዝ፣ የአርሶ አደሩና የፋብሪካዎች ምርታማነት እንዲቀንስ፣ የውጭ ኢንቨስትመንት እንዲሳሳ፣ መንግስት ለልማት መዋል የነበረበትን በጀት ወደ ጦርነት ዞሮ እንዲባክን፣ በማዕቀቡ ምክንያት በእርዳታና በብድር ወደ አገር ይገባ የነበረ ገንዘብ እንዲቋረጥ ወይም እንዲቀንስ በማድረጉ አገሪቷን ለኢኮኖሚ ውድቀት ዳርጓታል። ያለው ጥሬ ሀቅ ሆኖ ሳለ መንግስት ግን ከኃላፊነት በመሸሽ ጣቱን ወደ ንግዱ ማህበረሰብ እየቀሰረ ይገኛል። ይህ አካሄድ በችግር የተጎሳቆለው ህዝብ ትኩረቱን ከመንግስት ለጊዜው ወደ ሌላ ያዞሩ እንደሆነ እንጂ በፍጥነት እየወደቀ ያለውን የሀገሪቱን ኢኮኖሚ እንዲያገግም ለማድረግና ሰማይ የነካውን የኑሮ ውድነት ለመቀነስ የሚፈይደው ነገር የለም። መፍትሄው ሀገሪቷን በሁሉም አቅጣጫ እያመሰ ያለውን የእርስ በርስ ጦርነት ወደሚያስቆም ውይይትና ድርድር ፊትን ማዞር ብቻ ነው ብሎ ኦፌኮ ያምናል። በአጠቃላይ አገሪቷን ቀስፎ የያዘው የጸጥታ እጦትና የኑሮ ውድነት ችግር ለመፍታት ያለው አማራጭ በተለያዩ ክልሎች እየተካሄዱ የሚገኙ የእርስ በርስ ጦርነቶችን ማስቆም፣ የፖለቲካ ልዩነትን በጦርነት ሳይሆን በምክክር መፍታት መሆኑን ኦፌኮ በድጋሚ ያሳስባል። ስለዚህ መንግስትም ሆነ ማንኛውም ታጥቆ የሚንቀሳቀስ ኃይል ወደ ምክክር መድረክ በመመለስ የኢኮኖሚ ውድቀት፣ በህዝብ ላይ የተጫነውን መከራ እንዲሁም አገሪቷን ከብተና እንዲያድኑ ጥሪ ያስተላልፋል። ከዚህ ጋር ተያይዞ የአማራ ብሔራዊ ንቅናቄ አብን መግለጫ አውጥቷል። መግለጫው እንደሚከተለው ይቀርባል። የውስጥ ችግርን መፍቻ ቁልፍ ሲቸግር በአማራ ሕዝብና በአማራ የፖለቲካ ኃይሎች ማሳበብ ሊበቃ ይገባል። ትላንት ሚያዝያ 3 ቀን 2014 ዓ.ም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ወቅታዊ ሀገራችን ሁኔታዎች አስመልክቶ መግለጫ ማውጣቱ ይታወቃል። ኦፌኮ ወቅታዊ ሀገራችን ሰላም፣ መረጋጋትና የኑሮ ውድነት የደረሰበት አሳሳቢ ደረጃ በመረዳት መግለጫ ማውጣቱ የሚደነቅና ተገቢነት ያለው ነው። ኦፌኮ በኦሮሚያ ክልል ውስጥ በኦነግ ሸኔና በክልሉ የጸጥታ ኃይሎች መካከል እየተደረገ ያለውን ግጭት ሰላማዊ መፍትሄ እንዲፈለግለት ጥሪ ማድረጉም የሚደነቅና የአማራ ብሔራዊ ንቅናቄ ሙሉ ድጋፉን የሚሰጠው አቋም ነው። ወቅታዊ በሆነውና ሁሉንም ኢትዮጵያውያን ፈተና ላይ በጣለው የኑሮ ውድነት ላይ መፍትሄ እንዲፈለግለት ያደረገውን ጥሪ በተመለከተም አብን የሚጋራው አቋም ነው። ፓርቲው ባወጣው መግለጫ ተራ ቁጥር 2 ላይ ከአማራ ክልል የሚነሱ የታጠቁ ኃይሎች በአማራ ክልል መንግስት ድጋፍ እየተደረገላቸው በኦሮሚያ ክልል ውስጥ በተለይ በምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን የጦር ዘመቻና የመሬት ወረራ እያካሄደ የሚገኙት ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል በማለት መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ አብን በየትኛውም ክልል፣ ዞን ወይም ቀበሌ በየትኛውም ኃይል ሆነ ታጣቂ የሚፈጸም ጥቃትን፣ ትንኮሳና ግጭትን ያወግዛል። ንቅናቄያችን የትኛውም ልዩነት በጦር ኃይልና በጉልበት ይፈታል ብሎ አያምንም። ከየትኛውም ክልል ተነስቶና በየትኛውም አካል ተደግፎ በየትኛውም አካባቢና ሕዝብ ላይ ጥቃት የሚፈጽም አካል ካለ ጥቃቱን ለማስቆም ሆነ ለመከላከል የሚደረገውን ጥረት አብን በሙሉ አቅሙ ይደግፋል። ነገር ግን በተለያዩ የኦሮሞ የፖለቲካ ኃይሎች መካከል እየተደረገ ባለው የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራን ሕዝብና የአማራን የፖለቲካ ኃይሎች የጦስ ዶሮ ለማድረግ የሚካሄድበት መንገድ አብን አጥብቆ ያወግዛል። ኦፌኮ በመግለጫው የጠቀሳቸው ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች ውስጥ በብዙዎቹ አካባቢ በንጹሐን የአማራ ተወላጆች ላይ ተደጋጋሚ ጭፍጨፋና መፈናቀል የሚፈጸምባቸው ቦታዎች እንደሆኑ የሚታወቅ ሲሆን በግልጽ የኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸውና ታጣቂዎቹ አብዛኞቹ አካባቢዎች የሚቆጣጠሯቸው መሆኑ ይታወቃል። በእነዚህም አካባቢዎች ለተፈጠረው የጸጥታ መደፍረስና የሰላም እጦት አማራ ተጠያቂ የሚሆነው ኦነግ ሸኔ አማራ ነው፣ ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው። ኦፌኮ ኦነግ ሸኔና ታጣቂዎችን በአማራነት እንደማይከስ ተስፋ እናደርጋለን። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ውስጥ እየፈጠሩ ካሉት የጸጥታ መደፍረስና ሰላም እጦት በተጨማሪ በቤንሻንጉል ጉሙዝ ክልል፣ በሲዳማ ክልል፣ በደቡብ ክልልና በአማራ ክልል በርካታ አካባቢዎች በንጹሐን ዜጎችና በሕዝብ መሰረተ ልማቶች ላይ ጥቃት ሲያደርሱ እንደቆዩና እያደረሱ ለመሆኑ ከበቂ በላይ ተጨባጭ ማሳያዎች አሉ። እውነቱ የሆነው ሳለ ኦፌኮ በኦሮሚያ ክልላዊ መንግስትና በኦነግ ሸኔ መካከል እየተካሄደ ያለውን ደም አፋሳሽ ግጭትና በተለያዩ የኦሮሞ የፖለቲካ ኃይሎች መካከል ያለውን የፖለቲካ ውጥረት ያረግባል በሚል ስሌት ኦነግ ሸኔ በሚንቀሳቀስባቸውና በሚቆጣጠራቸው የኦሮሚያ አካባቢዎች ከአማራ ክልል የተነሱ ታጣቂዎች ወረራ ፈጸሙ የሚል መግለጫ ማውጣቱ አብንን አሳዝኗል። ንቅናቄያችን አብን፣ ኦፌኮና መሰል የፖለቲካ ኃይሎች ለሀገራችን ሰላምና ለሕዝባችን አንድነት መጠበቅ ቁልፍ ሚና አላቸው ብሎ ያምናል። የሚያራምዷቸው የፖለቲካ አቋማቸው ከጊዜያዊ የፖለቲካ ጥቅም ባሻገር ዘላቂ ሀገር ሰላምና ጥቅም የሚያስከብሩ እንዲሆኑ ይጠበቃል። የጋራ ጠላት በመፈብረክና በመፍጠር የኦሮሞ የፖለቲካ ኃይሎች አንድነት መፍጠር ይቻላል የሚለው የፖለቲካ ስሌት ለበርካታ አስርተ ዓመታት ተሞክሮ የከሸፈና በውጤቱም ከኦሮሞ ሕዝብ አልፎ ለመላው የሀገራችን ሕዝብና ለሀገራችን አንድነት የማይበጅ አካሄድ መሆኑ በበቂ ተሞክሮና ማሳያዎች የተረጋገጠ ነው። ኦፌኮም ሆነ መሰል የፖለቲካ ስሌት የሚንቀሳቀሱ ኢትዮጵያውያን የፖለቲካ ኃይሎች ከመሰል አካሄዶች እንዲቆጠቡ አብን ጥሪውን ያስተላልፋል። የትኛውም ሕዝብ እወክላለሁ ብሎ የሚንቀሳቀስ የፖለቲካ ኃይል እነሱ ብሎ በሚጠራው ሕዝብ ላይ ጉዳት የሚያስከትል ፖለቲካ እያራመደ የእኛ ብሎ ለሚጠራው ሕዝብ ዘላቂ ሰላምና ጥቅም ማረጋገጥ እንደማይቻል ከአሸባሪው ትህነግ በላይ ምሳሌ ለመሆን የሚችል የፖለቲካ ኃይል የለም። እነሱ ለምንለው ሕዝብ ሰላምና ጥቅም መስራት የእኛ ለምንለው ሕዝብ ሰላምና ጥቅም መስራት መሆኑ የሁላችንም ግንዛቤ ልንወስድበት ይገባል። በሁሉም የሀገራችን አካባቢዎች እየተፈጠሩ ያሉ የሰላም እጦቶችና የጸጥታ መደፍረሶች መንስኤ መዋቅራዊና ስርዓት ሰራሽ ለመሆኑ ከማንም ሀገርና ራስ ወዳድ ኢትዮጵያዊ የተሰወረ አይደለም። የአንድ ቡድንን ጠባብ የፖለቲካ ጥቅም ለማስከበር ሲባልና በሂደትም ሀገራችን ኢትዮጵያ ለመበተን የተዋቀረው ስርዓትና የአስተዳደር መዋቅር እስከቀጠለ ድረስ የየትኛውም አካባቢ ህዝብ ዘላቂ ሰላምና ጥቅም ማስከበር የሚቻል አይደለም። የአማራ ብሔራዊ ንቅናቄ አብን በኦሮሞ የፖለቲካ ኃይሎች መካከልም ሆነ በሁሉም የኢትዮጵያ የፖለቲካ ኃይሎች መካከል ያለውን ልዩነት ማጥበብ የሚቻለውና እንወክለዋለን ለምንለው ህዝብና አካባቢ እንዲሁም የሀገራችን ኢትዮጵያ ሰላምና ህልውና ማረጋገጥ የሚቻለው ተቀራርቦ በመስራት፣ በመደማመጥና የሁሉም ኢትዮጵያውያን ጥቅሞችና መብቶች የሚከበሩበት አማካኝና አስቻይ የፖለቲካ ስርዓት በመፍጠር ነው ብሎ ያምናል። ስለሆነም አብን ኦፌኮን ጨምሮ በህጋዊ መንገድ ፓርቲ መስርተው ከሚንቀሳቀሱ ከየትኛውም የፖለቲካ ኃይሎች ጋር ተቀራርቦ ለመስራት ዝግጁ መሆኑን በዚህ አጋጣሚ ለማሳወቅ ይወዳል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮች፣ ለዕለቱ የያዝንላችሁ መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።